በአንድ ፊልም ለማመን የሚከብድ ገንዘብ የተከፈላቸው የሀገራችን ውብ እንስት አርቲስቶች። ፊልም በዓለማችን ላይ ከ1900ዎቹ ክፍለ ዘመን አንስቶ እስካሁን ድረስ ሰውን ከምስል፣ ምስልን ከድምጽ በማዋሃድ በተመሳሳይ ሰዓት ውስጥ ለሁሉም ተመልካች እንዲደርስ ሆኖ ሲሰራ የኖረ፣ አሁንም እየተሰራ ያለ፣ ለማስተማር፣ ለማዝናናት እንዲሁም አዳዲስ ነገሮችን ለማሳወቅ የሚሰራበት ይህ ዘርፍ እንዲህ እንዲህ እያለ እዚህ ዘመን ላይ ደርሷል። በእርግጥ እንደየጊዜው ለፊልም ስራ የሚወጣ ወጪ የተለያየ ቢሆንም አሁን ያለንበት ዘመን ላይ ቴክኖሎጂውም ገንዘቡም እየተራቀቀ ከመምጣቱ የተነሳ ለአንድ ፊልም ወጣ የሚባለውን ገንዘብ ስንሰማ እንዴ ይሄ ሁሉ ገንዘብ ለአንድ ፊልም ማለታችን የማይቀር ነው። በአንድ ፊልም ውስጥ ብዙ ወጪዎች አሉ። ከዚያም መካከል አንድ የተዋንያን ክፍያ ነው። እስቲ በሀገራችንም በአንድ ፊልም ከፍተኛ ክፍያ የተከፈላቸውን የሀገራችን ሴት ተዋንያን እንመልከት። ሰላም ሰላም ውድ የእጹብ ኢንፎ ተከታታዮቻችን፣ አምናችሁብን ስለምታደምጡን እያመሰገንን ለቻናላችን አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑን እየጠየቅን ወደ ዛሬው መረጃችን እንለፍ። በአንድ ፊልም ለማመን የሚከብድ ክፍያ የተከፈላቸውን የሀገራችን ሴት አርቲስቶች በቅደም ተከተል እንመልከት። አምስተኛ፣ አርቲስት ማህደር አሰፋ። በእርግጥ ብዙዎች ስሟ ሲነሳ፣ ስለ ሀብቷ ሲወራ ስማቸው ተያይዞ የሚነሳው ዓለም አቀፍ ባለሀብቱ ሼህ አላሙዲን መሆኑ አይዘነጋም። ነገር ግን እኛ ዛሬ ልናካፍላችሁ የወደድነው ይሄንን አይደለም። ዝነኛዋና ውቧ አርቲስት ማህደር አሰፋ እጅግ የሚወደድ የትወና አቅም እንዳላት ሁሉም የሚመሰክረው ነው። በሰው ለሰው የቴሌቪዥን ተከታታይ ድራማ፣ በኤፍቢአይ ቁጥር 2፣ በአማላዩ በተለይም ደግሞ በሼፉ 1 በተሰኘው ድራማ ላይ ባሳየችው ትወና ሀገር ምድሩ ጉድ ብሎላታል። ለብዙ ጊዜያት ከትወናው ርቃ በፕሮዲውሰርነት ስራ ሚሊዮኖችን ስትዝቅ የቆየች ቢሆንም አሁን ደግሞ በቅርቡ ለምርቃት የበቃውና እይታ ላይ የዋለው ዶቃ የተሰኘ ፊልም ላይ ግን ከፕሮዲውሰርነት ባለፈ በትወናም ተሳትፋ ቴሌቲቪ ለተሰኘ አዲስ ዓለም አቀፍ ስታንዳርዳቸውን የጠበቁ ፊልሞች ብቻ የሚያስተላልፍ platform ጋር በሚሊዮኖች ተፈራርማ ፊልሙን በዚሁ platform እየተላለፈ ይገኛል። አራተኛ፣ አርቲስት የትናየት ታምራት። ብዙዎች የትወና ብቃቷን ብዙም ሲያደንቁ አይሰማም። ነገር ግን ዝነኛዋ የምትሰራውን ፊልም እንዴት መምረጥ እንዳለባት በደንብ ታውቃለች። በትወና ማርትሬዛ ላይ ከሰለሞን ቦጋለ ጋር፣ ያነገስከኝ ላይ ከአርቲስት አለማየሁ ታደሰ ጋር፣ ሼፉ ቁጥር 2 ላይ ከአርቲስት ሄኖክ ወንድሙ ጋር በመጣመር እጅግ ተወዳጅ ፊልሞችን የሰራች ሲሆን የሚገርመው ደግሞ እነዚህም በሲኒማ ቆይታ ሚሊዮን ብሮችን የሰበሰቡ ፊልሞች ፕሮዲውሰር የትናየት መሆኗ ነው። የቱ ፊልም ላይ መተወን እንዳለባት ብቻ ሳይሆን የትኛውን ፊልም produce ማድረግ እንዳለባትም ጭምር ጠንቅቃ ታውቃለች። በተለይ የተመልካችን ቀልብ በአግባቡ የሳበው ያነገስከኝ ፊልም ላይም የመሪ ተዋናይነቱን ቦታ ራሷ ወክላ ነበር የተጫወተችው። በእርግጥ produce ከምታደርጋቸው ፊልሞች ጋር ተያይዞ ራሷን ሁሌ መሪ ገጸ ባህሪ ታደርጋለች ተብላ መታማቷ አልቀረም። ዝነኛዋ ግን በአንድ ፊልም ላይ መሪ ተዋናይ የሚከፈለው ገንዘብ ከፍተኛ ስለሆነ ወጪ ለመቀነስ ብላ ይሆን ብቻ አርቲስቷ ግን በእነዚህ ፊልሞች በሚሊዮኖች የሚቆጠሩ ገንዘብ ያገኘች ሲሆን በዚህም የተነሳ በዛሬው ዝርዝራችን ውስጥ ልትካተት ትችላለች። ሶስተኛ፣ አርቲስት ሩታ መንግስተአብ። ውበት፣ ክህሎትና መልካም ጸባይ ስላላት ሩታ መንግስተአብ በተለያዩ ሚዲያዎች ብዙ ብዙ ተብሎላታል። ዝነኛዋ የሰራችበት ፊልም ሆኖ ያልተወደደ ፊልም የለም ቢባል ማጋነን አይሆንም። አዘጋጆች እና የፊልም ፕሮዲውሰሮች በአጠቃላይ ከፊልማቸው በርከት ያለ ትርፍ ለማግኘት ያሰቡ ሁሉ ሩታን ደጅ መጥናታቸው አይቀርም። ተዋናይቷ እንደ ስራዋና እንደ ብቃቷ የሚከፈላት ገንዘብ ያን ያህል የተጋነነ ባይሆንም ብዙዎች ግን ማንም ሰው ከፊልም ይህንን ያገኛል ብለው አይጠብቁም። ነገር ግን ሩታ መንግስተአብ በአንድ ፊልም ከሚሊዮን በላይ እንደሚከፈላት ስትሰሙ ምን ትሉ ይሆን? በዲኤስቲቪ አቦል ቲቪ ላይ ሲታይ በነበረው ተከታታይ ድራማ ላይ ሩታ እንደሰራች ሁላችንም የማንዘነጋው ነው።
ለዚያም ፊልም ለ2 ዓመት የሚቆይ ውል ከሚሊዮን ብር በላይ አዘጋጅና ፕሮዲውሰሮቹ ጋር ተፈራርማለች። ሁለተኛ፣ አርቲስት ሰላም ተስፋዬ። ስለ ሰላም የፊልምና የህይወት ጉዞ አብዛኞቻችሁ እንደምታውቁት እርግጠኞች ነን። እኛም ዛሬ ልናካፍላችሁ የወደድነው ይህንን አይደለም። ሰላም ተስፋዬ ጥሩ ፊልም ክህሎት ካላቸው፣ በአብዛኛው በፊልም ተመልካቾች ዘንድ ከሚወደዱ ጥቂት የሀገራችን ሴት ምርጥ ተዋንያን መካከል አንዷ ናት። ይህም ይሆናል ከአንድ ዓለም አቀፍ የፊልም ድርጅት አይን ውስጥ የከተታት። ዝነኛዋ በ2015 ዓመተ ምህረት ከአንድ ዓለም አቀፋዊ የፊልም ተቋም ጋር በመዋዋል የ fantasy፣ adventure እና sci-fi ዘውጎች ቅልቅል የሆነ አንድ ፊልምን ሰራች። ፊልሙ ክራምብስ ይሰኛል። ሰላምንና ጥቂት የሀገራችን ተዋናያንን ባሳተፈው በዚህ ፊልም ላይ ዝነኛዋ የመሪ ገጸ ባህሪን ሚስት ወክላ የተጫወተች ሲሆን፣ በዚህም ፊልም ላይ በመሳተፏ ብቻ ከሚሊዮኖች በላይ ገንዘብ አግኝታለች። በእርግጥ የ fantasy ዘውግን ከመደበኛ ዘውጎች ጋር በመቀላቀል ፊልሞችን መስራት በሀገራችን የተለመደ አይደለም። ነገር ግን ዘውጉን ሊደግፍ የሚችል በርከት ያሉ ሀገር በቀል መጽሐፍት ስላሉን እና ማህበረሰባችን እንደዚህ ላሉ አመለካከት ቅርብ በመሆኑ የፊልም ሰሪዎች በተመሳሳይ አዙሪት ውስጥ ገብተው ተመሳሳይ ታሪክን ከሚያስመለክቱን ፊታቸውን ወደ እነዚህ ያሉ ዘርፎች በማዞር አዲስ ጣዕምን ለተመልካች እንዲያደርሱ ስንል መልእክታችንን እናስተላልፋለን። አንደኛ፣ አርቲስት መቅደስ ጸጋዬ። ከትወናውም ባሻገር በርከት ያሉ ፊልሞችና የቴሌቪዥን ተከታታይ ድራማዎችን produce በማድረግ ትታወቃለች። በምትወደው መስክ ላይ ገንዘብን በደንብ ማትረፍ ከቻልክ ታዲያ ምን ቀረህ? ዝነኛዋ produce ባደረገቻቸው ሶስት ፊልሞች ከእያንዳንዳቸው ሚሊዮኖችን ያተረፈች ሲሆን ሞጋቾቹ የተሰኘው የቴሌቪዥን ድራማዋማ አይነሳ። ሞጋቾቹ የተሰኘው ድራማ በደራሲ ኃይሉ ጸጋዬ ተደርሶ በመቅደስ ጸጋዬ produce የተደረገ በኢቢኤስ ቴሌቪዥን የተላለፈ ተከታታይ ድራማ ሲሆን ይህ ድራማ ሚሊዮን ብሮችን ያተረፈ ነው። አጠቃላይ ለፊልም crew ከወጣው ወጪ በአጠቃላይ የመቅዲ ፊልም ፕሮዳክሽን ወደ 7 ሚሊዮን ብር ገቢ አድርጓል። ይህም ገቢ ከማስታወቂያዎች፣ ከስፖንሰሮች እንዲሁም ከዩቲዩብ የተገኘ እንደሆነ ያገኘነው መረጃ ያሳያል። ውድ የእጹብ ኢንፎ ቤተሰቦቻችን፣ የዛሬው የመዝናኛ መረጃችን ይህን ይመስላል። በሌሎች የመዝናኛ መረጃዎች እስከምንገናኝ ቸር ሰንብቱልን።